ነው። ኢትዮጵያ ውስጥ ቀይ ቀለም የደም ምልክት ነው። ቀይ በጀግንነት ይመሰላል። በ60 ዓመት ቀይ ኮት አድርገህ የወሎ ፈረስ መስለህ መሀል ኤድና ሞል አበባ ይዘህ የ20 ዓመት chick አቁመህ አሁን አታፍርም?
ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች ሁሉ ሰላም አለሁላችሁ። ዛሬም እንደተለመደው እናንተን ዘና ፈታ ያደርጋሉ ያልኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። አብረን ዘና ፈታ እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የዚህ ምርጥ የቤተሰብ አባል መሆን ትችላላችሁ። እንዲሁም ይህን ቪዲዮ ከመጀመራችን በፊት ሁላችንም like እናደርጋለን። ወደ ቪዲዮ።
የመርካቶ ሌባ እንዴት እንዳደረገኝ ላሳያችሁ። አዲስ ስልክ ነው፣ ከነ glass ኡ ያልተቀመጠ ነው ምናምን። 4000 ብር ገዛሁት ስልኩን፣ 4000 ብር ገዝቼው እቤት ገብቼ አየዋለሁ። እንግዲህ ምን እንደሆነ ላሳያችሁ። ገና ምንም ያልሆነ ስልክ ነው፣ አዳዲስ ነው። ከዛ ቤት ገብቼ አየዋለሁ።
በጣም የሚገርም ነው። እኔ እንደዚህ አልጠበቅኩም የነበረ። ከዚህ በፊት ያየሁት ቪዲዮ ጭቃ ውስጥ ይጨምሩና screen ኑ ምናምን ግን እንዳለ ነው። ይሄ ደግሞ በካርቶን ጭቃውን በካርቶን screen ኑ ሰርተው ምናምን ነው። ተጠንቀቁላችሁ። ሰርጎቻችን ላይ ግን በጣም ብዙ ጉዶች እያየን ነው። እሷ እስክስታ መተው ብላለች፣ ግን ከኋላ ደግሞ ቶርክም ጨምራለች።
ብዙ ሰው የምትለብሸው አለባበስ የራቁት ነው ይላሉ።
የራቁት ሳይሆን የእርቃን ነው የሚባለው።
የእርቃን ነው። እርቃኑም ቢሆን ተጋነነ፣ ምን ነው ሸፈን ብትል እያሉ ነው።
አውቃለሁ። እርቃኔ እንደምሆን ብዙ ጊዜ አውቃለሁ። ሆነ ብዬ ነው የማደርገው። ግን only God can judge me።
God ም እኮ ቢጠየቅ ሸፈን በይ ሸፈንፈን በይ ነው የሚለው።
አዎ፣ ግን ለእኔ እስካሁን ድረስ እንደዛ አላለኝም።
እዛ ላይ ደግሞ ምን ይላሉ? ሀብታም ጋር ትሄዳለች ብለው የሚያሙሽ አሉ።
አዎ፣ ሀብታም ጋር እሄዳለሁ፣ እተኛለሁ።
መሄዱን ትሄጃለሽ፣
ግን ማለት ነው only God can judge me።
God ም ቢሆን እኮ አትሂጂ ነው የሚለው እንጂ ሂጂ አይልም መቼም።
አንዳንድ ሰዎች ነው ጨምረው ትንበላጠጫለሽ ሁላ ይሉኛል ማለት ነው። አሁን በላጠጣለሁ። ለምን? Only God can judge me። ግራ ጋባው። Only God can judge me።
በውጭ ሀገር የሚመጡ ሰዎች ዲያስፖራ እንላለን። ሀገር ውስጥ ያሉ ሰዎች ምንድን ነው የምንላቸው?
በነገራችን ላይ ከክፍለ ሀገር የመጣ ሰው ዲያስፖራ ነው የሚባለው፣ ታውቂያለሽ?
እውነትህ ነው።
አሁን ለምሳሌ አሁን ከአርባ ምንጭ ነው የመጣሁት፣ የአርባ ምንጭ ልጅ ነኝ። አሁን ለዚህ ሀገር ዲያስፖራ ነኝ እኔ።
ደግሞ ዲያስፖራው አለ። ሞቅ ያለ ጭብጨባ።
እንደኔ perception ግን ከክፍለ ሀገር የመጣ አዲስ አበባ ሊኖር ለሳምንትም ለ15 ቀን ሊዝናና የመጣ ሰው ዲያስፖራ ነው።
ስንት አይነት ደፋር ሰው አለ ጎበዝ።
ወይኔ ሲያምር! ወይኔ መኪናው፣ my God!
ቆንጂት፣ ቆንጂት፣ እንዴት ነው መኪናውን ወደድሽው? ያምራል አይደል? በጣም።
Oh my God፣ በጣም።
እንዴት ነው መስታወቱ ምናምን ያንጸባርቃል?
በጣም አይን ነው የሚወጋው።
ወደድሽው?
በጣም።
ይገርምሻል፣ እኔ ነው ያጠብኩት።
I got broads in Atlanta. Credit cards and the scammers.
ማን ነው? ምንድን ነው? በዚህ ሰዓት ምንድን ነው?
ጎረቤቴ ጉድ ጉድ ሳይነጋ ሳይነጋ እንድትሰሚ ብዬ ነው። ጸጋ ተልከሰከሰች።
ጸጋ ጸጋ ጸጋ
ጸጋ ጸጋች የኛ ጎረቤቷ። አላምንሽም። ነይ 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 ግቢ ነይ ግቢ ነይ ግቢ ነይ እናውራ።
በሌሊት ማለት ነው።
ዋሌ እንዳይነሳ ቀስ እያልሽ አውሪ። ጸጋ ተልከሰከሰች፣ ካደች። ውይ፣ ጎረቤቶቼ ውጡ ምናምን በቃ እንዳለ ሰፈሩን እንዳለ ሲያውከው ነበር። እኔ እኮ ሌሊቱ ሳይነጋ ልንገርሽ ብዬ ነው። የጉድማ እንዴት ያመልጥሻል? የጎረቤት ጸጋ ጸጋ።
ቆይ ግን ልስራ ምናምን እንደዚህ ስል ስራ እኮ የለም ምናምን ስል ዝም ብለሽ ተፍ ተፍ በይ ምናምን የምትሉኝ ሰዎች እንዴት ነው መንተፋተፍ? እንዴት ልንተፍተፍ? እስቲ the work ተፍ ተፍ ምንድን ነው? ደላላነት ነው? እሺ ከደላላ ውጭ ሌላ ተፍ ተፍ የለም? እነዚህ የተፍ ተፍ ስራዎችን እስቲ comment ላይ እንድንተፋተፍ አስቀምጡልኝ እና የምር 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 እንተፋተፋለሁ። የምር እውነቴን ነው።
እንኳን ለ Valentine Day አደረሳችሁ። ከመኝታ ክፍሎቻችን ላይ 10% ቅናሽ አድርገናል።
በምን አወቅ መኝታ ክፍል እንደምደርስ እኔ በዛን ቀን? ሹክ ያሉ ሰው አለ የነገረህ? ምን አርጉ ነው? ኢትዮጵያ ውስጥ ቀይ ቀለም የደም ምልክት ነው። ቀይ በጀግንነት ይመሰላል።
በ60 ዓመት ቀይ ኮት አድርገህ የወሎ ፈረስ መስለህ መሀል ኤድና ሞል አበባ ይዘህ የ20 ዓመት chick አቁመህ አሁን
አታፍርም? አሉ አንተ አሁን አባባ እርሶ ሼም አይዞትም? በዚህ እድሜ ምን ይመለከቶታል? እርሶ ባገቡበት ጊዜ ቀስተ ደመና ራሱ black and white በነበረበት ጊዜ አግብተው አሁን ምን ማለት ነው? በዚህ ዘመን እርሶ እንደዚህ ማናቸውም ኢትዮጵያ ብትሆኑ በእርግጠኝነት ልንገራችሁ፣ እዚህ ሀገር ተወልዶ ያደገ፣ የዚህ ሀገር አየር፣ የዚህ ሀገር ውሃ ጠጥቶ፣ የዚህ ሀገር አየር ተንፍሶ ያደገ ሰው Valentine Day ሲመጣ Valentine Day ነው ብሎ ልክ እንደ እንቁጣጣሽና እንደ ምናምን ልቡ ስንጥቅ እንደሚለው አመት በቃ በዓል ነው ዛሬ ፍቅር ብሎ የሚወጣ ሰው የለም። ሁላችሁም ለ show ነው የምትሉት። ልንገርህ፣ show ነው። አሁን አንቺ ድብ ሰጥቶሽ፣ teddy bear የሚል ድብ ሰጥቶሽ፣ በእናትሽ እንደው ከጉለሌ መተሽ አንቺ አሁን teddy bear ሰጥቶሽ oh my God ትያለሽ፣ ነውር አይደለም። ድብ አፍሪካ ውስጥ እኮ ድብ የለም እኮ። ምን አይነት ማቃጠር ነው ያሁን? ግራ ገባኝ እኮ። እንደው አፍሪካ ውስጥ ያለ እንስሳ ቢሆን አቦ ሸማኔ ቢሆን ይሻላል። ጅብ ቢሆን ይሻላል። ጅብ። ስንት ሰው ታዘብኩ በዚህ Valentine፣ ስንት ሰው ታዘብኩ። የማልጠብቀው ሰው እየተደዋወለ my Valentine ተይ ዝም ተይ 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 my Valentine፣ የአንቺ Valentine ምን ነው ምን ነው ምን ነው ምን ነው ምን ነው እንዴ?
እንዴት አገኛችሁት ሀሳቡን? እስቲ comment ላይ ያሳውቁኝ። Valentine ማክበር አለብን ወይስ እሱ እንደሚለው መሆን አለበት ትላላችሁ? እስቲ ሁላችሁም comment ላይ ያሳውቁኝ። ወደሚቀጥለው ቪዲዮ።
ለማነባ ብታይ ዳኒ እኮ ከሚስቱ ተጣላ።
ኧረ እባክህ ምን ተፈጠረ? ምን ሆኖ ነው?
እንደው ታውቃለህ፣ ቬል ሱሪና ያንን ግብዳ sneaker ጫማ አድርጋ መጣች። ይህ ታውቃለህ፣ ቀጭን ናት፣ እንዴት እንደደበረችው። ምንድን ነው ያደረግሽው አላት። ምንድን ነው የምትመስዪው በእናትሽ? እንዴት ነው ባጃጅ ላይ ሲኖትራክ እንትን ጋቢና የሚገጠመው አላት። እንዴት ነው ይሄን የምታደርጊው? እየሄድሽ አለ። በቃ ተናደደ። እኔ ከአንቺ ጋር አልሄድም ብሎ ጥሏት አይሄድም።
አይ እንደዛ ከሆነ እኔም አይመቸኝም። የእውነት ይደብራል። እኔ እንጃ። አንተ ይመቻል?
ማንም አይመቸኝም። በጣም የሆነ እንትን ነው የሚመስለኝ። ይቅርታ አድርግልኝና ሞኝ ነው የሚመስለኝ።
በጣም ከተማ ላይ ምን መረረ ብትሉኝ ቬል ሱሪና ደግሞ ሴቶቹ ግብዳ ጫማ ያደርጋሉ። በቃ ያንን ማንሳቱ ራሱ ታየ የሆነ wave እየሰሩ ነው እግራቸውን የሚያነሱት ምናምን አይነት ነገር።
ቁመናውና መልኩ ከምለው በላይ ነው።
ይህ ሁሉ ለጣጥፋችሁ ምንድን ነው የሶስት ክፍል ቤት አስመስላችኋል?
ተቆጣጥሮኛልና ምነው ከሱ ጋር ነው።
እንዲህ እንዲህ አድርጓታል።
በቃ ግጥም ቤት መምታት ትሆን እንዴ?
ቀን ከሌት በሀሳብ ስከተለው እሱም ብዬ
የአሁኑ አይደለም ቤት ሊመታ ቤቱ ራሱ ሳይጠፋበት አይቀርም።
አይ የአሮጊት ቦዘኔ።
ለራሴ እንኳ ማሰመች አውቃለሁ እሱም ብዬ።
የአለባበስም አይነት አለ፣ የሜካፕም አይነት አለ። 30 ሊሞላት የሆነ 2 እሑድ የቀራት ሴትዮ እምብርቴን እያሳየው ካልሄድኩ ማለት እንደ ወጣቶቹ ምን ማለት ነው?
ኧረ ጩቢቲ ግን አይናገር፣ በስመ አብ ወረደባት። ምንም አስተያየት መስጠት አልችልም። ጩቢቲ ጥሩ ነገር ነው ያላት። አደጊያ በስመ አብ። በተለይ የኋላው የቅድሟን ሴትዮ ቂጧ ነው ሲጨፍር የነበረው። ይሄ ደግሞ በዚህ እስኪ ሁላችሁም ትችላላችሁ እንዴ? አሁን comment ላይ ያሳውቁኛ ታዲያ።
ቀስ በቀስ እንቁላል
እንቁላል ይበስላል።
ልቀቀኝ!
እንቁላል ይበስላል።
በኢየሱስ
ድሮም እኔ ሴት አይሆነኝም። ሴትና የሚያፈስ ጣራ አይሆነኝም። አንቺ አንተም ብዬ ነው እንጂ እንደ ጅራፍ ነበር ማዋጭ።
ቀስ በቀስ እንቁላል በእግሩ።
አቤት ኢትዮጵያ፣ አቤት ኢትዮጵያ፣ አቤት ኢትዮጵያ! ይሄ ነው የሚገነባሽ።
የጅብ ችኩል
ስጋ ያመልጠዋል።
ምንም በቃ knowledge የላትም።
ጉሮሮሽን ዘግቼልሽ እጄን ለመንግስት ነው የምሰጠው።
ኧረ ትውልድ ወደ የት እየሄደ ነው ጎበዝ? አማርኛ አልተማርንም እኛ።
ያደረ እንጀራና ጸይም ሰው አንድ ነው። ላይን አይመስልም እንጂ ለበላው ጤና ነው። አለም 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 አይ።
አሁን እቺ ቢበሏት እንለፍ እንለፍ።
ይሄን የሚያክል ነጭ ሸራ አለ፣ አልተጻፈበትም። ነጭ ነው፣ አዲስ ነው ገና እኮ። እንኳን ደህና መጣችሁ አለ። እሺ እግዚአብሔር ጥሩ፣ እንኳን ደህና መጣችሁ። እንደው ማን እንደሆነ ቢናገር ምን ይጎዳዋል? ይሄ እኔ እኮ ምን አጭሰውባችሁ ነው? የመንግስት መስሪያ ቤቶች ምን አይነት ሱረት ነው ግን ያጨሱባችሁ? እኔ እኮ ግራ ገባኝ እኮ። እንደዚህ በህዝባር ያበዳችሁ በቃ ስራ አለባችሁን። በአአ ከአስገቢ የቦሌ ክ ከአግ ከቅጽ ቤት እርግማን ነው ይመስለው። ይሄ ድግምት ነው በቃ መስተ ምናምን ነው። ይሄ ሰው ሁሉ ይረዳዋል ብለህ እኮ አትጠብቅም። የህዝብ መስሪያ ቤት እኮ transparent ነው እኮ፣ ግልጽ እኮ ነው። ምን መስሪያ ቤት እንደጠራኝ ማወቅ እፈልጋለሁ። ሲጀመር እኔ የአከገገ ጨፈቀቀቀው ግግጽ ሂደት ቅረብ ባል አልቀርብም። 100 ዓመት አልቀርብም። ይጨፍጭፈኝ ይጨፍልቀኝ ምን ማጋ የምቀርበው እኔ በህዝባር ያበደ አስተዳደር ከቅርብ ጊዜ ጀምሮ እንዳለው አይቼ አላውቅም። በቃ ህዝባር ነው ህዝባር እ እ እ
የሚገርማችሁ እኔ አሁን ቪዲዮን እያየ ነው ስቆጥረው 14 ዝባር አሉ። 14 ዝባር፣ በስመ አብ አይጣልባችሁ። ኧረ ይስተካከል። ደግሞ ቦታ አለው። የሚገርመው ደግሞ ያ እንግዲህ የዛሬው ቪዲዮ ይህን ይመስላል። ዘና ፈታ እንዳረጋችሁ ተስፋ አደርጋለሁ። ይህን ቻናል አሁንም subscribe ካላረጋችሁ subscribe በማድረግ የዚህ ምርጥ ቤተሰብ አባል መሆን ትችላላችሁ። እንዲሁም ይህን ቪዲዮ like ያላረጋችሁ like አድርጋችሁ ትውጡ። በሌላ ቪዲዮ አገኛችኋለሁ። ሰላም ሁኑልኝ።